በጣም ነው የምወድሽ አለኝ። እስኪ ልንገራችሁ እንቅጩን እረፉት ብዬ ነው።
ዛሬ ያልተነሳሁበት እውነቱን እስከማገኝ፣ አሁን ግን መረጃ አለኝ። እኔ ልጄ የእኔ ዕጣ ፈንታ እንዲደርሰው አልፈለግኩም። በራሴ ደርሷል። አልማዝ ባሌ ልትቀማኝ ነው። እሱም የመጀመሪያ ፍቅረኛዬ ናት እያለ ነው። ትዳር ወይስ ፍቅር? የዛሬው ህይወቱ ወይስ የበፊቱ? አሁን ደውለሽ በቃ ስለዚህ ነው የምታወሪው፣ በቃ እንደደወልሽ ስለዚህ ነው የምታወሪው፣ ሌላ አውሪ። ይሄ ነው ሁል ጊዜ መልሱ። እኔ ባላ
በጣም ነው የምወድሽ አለኝ። እስኪ ልንገራችሁ እንቅጩን እረፉት ብዬ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ሰላም ብያለሁ። እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ ይብዛ በያላችሁበት።
እንዲደርሰው አልፈለኩም። በራሴ ደርሷል።
አንዳንድ ሰዎች የትዳርን ትርጉም ሳያውቁት ትዳር ይይዛሉ።
የመጀመሪያ ፍቅረኛዬ ናት።
ትዳር ምን እንደሆነ ሳያውቁት፣ ጋብቻ የሚለው ቃል ምን እንደሆነ ሳይረዱት ትዳር ይይዛሉ፣ ያገባሉ።
ትዳር ወይስ አሁን ደውለሽ በቃ ስለዚህ ነው የምታወሪው፣ በቃ እንደደወልሽ ስለዚህ ነው የምታወሪው፣ ሌላ አውሪ።
ከዛ በኋላ ድልባን ይኖራሉ ማለት ነው። ትዳር የሚባለው ይቀርና ወደ ድልባንነት ይቀየራል ማለት ነው። አንድ ቤት ያው ተዳልበው እንደመኖር ማለት ነው። እንደዛ ይቀየራል። አንዳንድ ሴቶች ክብራቸውን በራሳቸው ጊዜ ያጣሉ። ክብሯ የወረደች ሴት እንድትሆን ራሷ በራሷ ክብሯን ታወርዳለች። ባሏ ክብር እንዲሰጣት አትፈልግም። ባሏ ክብር ኑሮት ለእሷ ክብር እንዲኖረው ምናምን ማድረግ አትችልም። ለመሰላችሁ ደካማ ስለሆነች ነው። እሱ በምኑ በምኑ የሚያሻት ደካማ የደከመች በራሷ የማትተማመን የሰለቻት አይነት ሴት ስትሆን ነው ክብሯን ማንነቷን የምታረክሰው። አንዳንድ ባለትዳር ሴቶች ለ follow ለ subscribe ብላችሁ ክብራችሁን በራሳችሁ ጊዜ ጠሽ አድርጋችሁ ትጥሉታላችሁ። ትዳርሽ ክብርሽ ነበር ቢገባሽ ኑሮ። ትዳርሽ በህይወትሽ የማትደራደሪበት ነገር ትዳርሽ ነበረ። ግን ደግሞ እናንተ follow ለመለቃቀም ብላችሁ ትዳራችሁን ታወርዱታላችሁ። ክብር የሚባለውን ነገር ትጥሉታላችሁ። እንደ ዕቃ እንደ ቆሻሻ ዕቃ ክብራችሁን አውጥታችሁ ትጥላላችሁ። ምክንያቱም እናንተ ውስጥ ትዳር ምን ያህል ከባድ ምን ያህል መስዋዕት እንደሚያስፈልገው ስለማታውቁ። በጣም ይገርማል። እርግጠኛ ነኝ አንቺ አሁን እዚህ እየመጣሽ የምትነፋረቂው subscribe ወይም ደግሞ follow ለመሰብሰብ ብለሽ ነው። ግን በጣም የወረርሽ ሴት ነሽ። ተራ ማለት ነው። ተራ የወረርሽ ነሽ አንቺ። የወረደች ሴት ባልሽን የወረደ አድርጋ ከእሱ ጋር ቪዲዮ እንዲሰራ እድሉን ሰጠሽ። አንቺ የእውነት ነው የምልሽ፣ የእውነት ሴት ብትሆኚ ባልሽ ባንቺ ላይ ማንንም ሴት ሊያይ እድሉን አትሰጪውም ነበረ። ጀግና በራሷ የምትተማመን ሴት ብትሆኚ ማለት ነው። አንቺ ግን ትዳርሽን አወረድሽው፣ ሴትነትሽ ወረደ። ባልሽ ባንቺ ላይ ነገ በእውነት ይመጣልሻል። ዛሬ ለዚህ ለምን ለልቅምቃሚ follow ምናምን ብሎ ዛሬ አድርጎብሻላ፣ ነገ ደግሞ በእውነት ይዞልሽ ይመጣል። ይሄንም ማለት ነው። ጠብቁ። እንደዚህ የምታደርጉ ሴቶች ባላችሁ ለአንቺ ምን ያህል ክብር እንዳለው፣ ባልሽ ለአንቺ መብትሽን በምን መንገድ መጠበቅ እንዳለበት ሳትረዱ ትገለፍጡ ትገለፍጡና ኋላ እንደገና የሆነ ነገር ከሰራብሽ በኋላ እንዲህ ያደረገ እኮ ባሌ እንትና ቀማች እኮ እንዲህ። አንቺ ክብርሽን መጠበቅ ያልቻልሽውን ማን ይጠብቅልሽ አንቺን ክብር? አንዳንድ ሴቶች ግን እንዴት ነው የምታስቡት? ጭንቅላታችሁ እንዴት ነው የሚያስበው? እንዴት ነው ባላችሁ በውሸትም ይሁን በምንም በአንቺ ላይ ሌላ ሴት እንዳይ የምታደርጊው እንዴት ነው? ባልሽ ማየት ያለበት አንቺ ጋር እስካለ ድረስ አንቺን ብቻ ነበረ። ተራ ሴቶች ደግሞ እናንተ ልክስክሶች ባላችሁ ሌላ እንዳይ ታደርጉታላችሁ። ዘላንና ጋጠወጥ ሴቶች እንድመለከት ታደርጊዋለሽ።
በውሸት ነው ብሎ ልቡ ይሸፍትና የእውነት ሂዶ ታገኘዋለሽ እዛች ጋ ማለት ነው። የዛን ጊዜ ይልሽ ማብራት ብጨብጭ ገመድ ብጨብጭ አይመጣም፣ አለቀ። ምክንያቱም ለትዳርሽ ክብር የለሽም መጀመሪያ፣ ሁለተኛ ደግሞ ለራስሽ ክብር የለሽም። ክብር የሰጠሽው አንቺ ለዶላርና ለ subscribe ስለሆነ ማለት ነው። እንደዚህ እያላችሁ የሆነ እዚህ እየመጣችሁ የምትጨማለቁ ሴቶች በጣም ነው የምትደብሩኝ እኔ ማለት ነው። መጀመሪያ ለትዳር ክብር ይኑራችሁ። ትዳር ምንድን ነው ብላችሁ መጀመሪያ እሰቡ። ይሄ ጭንቅላታችሁ ምናምን ቡለን በደንብ ጠቡና ውስጡን አጥብቁትና የላለውን አጥብቃችሁ ከዛ በኋላ ትዳርን መመልከት ጀምሩ። የዛን ጊዜ ትዳር ምን አይነት ክብር እንዳለው ይገባችኋል ማለት ነው። ሌላ ወንዶች እንደዚህ በትዳራችሁ ላይ በነገራችን ላይ ወንዶች ለመልከስከስ አንደኞች ስለሆናችሁ አጋጣሚ ነው የምትፈልጉት። ይቺ ለእናንተ ፍሬስት ናት። በቃ መንገድ እንዴት ነው በዚህ በምን መንገድ ልሂድ ብላችሁ ስለምታስቡ ተራ ስለሆናችሁ በዛች መንገድ እንደማንም ብላችሁ መንገድ ይከፈትላችኋል። ከዛ በኋላ wow እንደናንተ መንገደኛ የለም። እንደዚህ አይነት ወንዶች በጣም ነው የምታስጠሉት። ተራና ልክስክስ ወንዶች፣ ለትዳራችሁ ለሚስታችሁ ክብር የሌላችሁ፣ በሚስትህ ላይና በትዳርህ ላይ የምትረማመድ ከንቱ ወንድ፣ የወንድነት ልብ የሌለ ሱሪ ብቻ የታጠቅ። እስኪ ወንድ ሁኑ እንዴ! እንዴት ነው ወንድ ልጅ ወንድ መሆን ያቃተው? እንዴት ነው አባቶቻችን ለቤታቸውና ለሚስቶቻቸው ምን ያህል እንትን እንደሚሉ ማሰብ ያቃታችሁ? ምንድን ነው ወንዶች እንዴ? እናንተ ምንድን ነው በዚህ በ subscribe በምናምን እየተባለ የሆነ ጭንቅላታችሁ የወንድነት እንትናችሁ ፈሰሰ እንዴ? ጉድ ይፈላ። እናንተ ለምን ቀሚስ ለብሳችሁ አትመጡም? የእውነት ቀሚስ ልበሱና ኑ በቃ ተመሳሰሉን። እንዴት የሰው ልጅ በትዳሩ ይቀልዳል? ሌላ ነገር የምትሰሩበት ነገር ጠፍቶ በትዳራችሁ ሙርት ይዛላችሁ። እስኪ መጀመሪያ ስታገቡ ትዳር ምን እንደሆነ በደንብ እንትን ብላችሁ አግቡ ባካችሁ። እንደዚህ አይነት ዘላን ወንዶች ማለት ነው። በጣም ነው የምትገርሙት። እንትናን አፍቅርና subscribe እንትናን አፍቅሪና subscribe ን ሰብስብ። የሞተ ወንድ ማለት እንደነዚህ አይነቶቹ እንደዚህ አይነት ወንዶች ናቸው። ልባቸው የወንድነት ስሜት የሌለው ምን አይነት ሴታ ሴቶች ናችሁ እናንተ? የሞትክ በቁማችሁ የሞታችሁ ናችሁ። ወላሂ እንደዚህ አይነት ወንዶች እንዲህ ትንሽ እንደው እፍረት የሚባል ነገር የላችሁም እንዴ እነዚህ ሰዎች? ምንም ነገር እኮ ለ subscribe ተብሎ የማይደረግ ነገር የለም እኮ በዚች ምድር ላይ የማታረጉት ነገር አይኖርም። በትዳራችሁ ላይ ትረማመዳላችሁ፣ በትዳራችሁ ሙር ትይዛላችሁ። አንቺም ከንቱ የወረድሽ ለትዳርሽ ለራስሽ ክብር የሌለሽ ተራ ሴት ስለሆንሽ እሱም ለትዳሩ ለራሱም ክብር የሌለው ተራ ወንድ ስለሆነ ማለት ነው። ጋጠ ወጦች ሁለታችሁም ጋጠ ወጥ ስለሆናችሁ ነው። እርግጠኛ ነኝ ይሄን ነገር የምታደርጉት ተስማምታችሁበት ነው። እመኝኝ ግን ነገ የእውነት ሆኖ ታገኘዋለሽ። ምክንያቱም አንቺ ክብር የሌለሽ ሴት ነሻ። ክብር ቢኖርሽ ባልሽ በአደባባይ እንትናን ወዳታለሁ ብሎ ባልተናገረ ነበረ። የእውነት ለአንቺ ቅንጣት ታህል ክብር ቢኖረው ገባሽ? ክብር ዋጋ አለው። ምንም ነገር ቢሆን ከክብርሽ የበለጠ ነገር ምንም የለም። ሴት ነሽ። ክብርሽና ትዳርሽን ደግሞ በምን መንገድ መጠበቅ እንዳለብሽ ማወቅ ነበረብሽ። አንቺ ግን ከንቱ ነሽ። ደግሞ እዚህ ለማስመሰል ምናምን ታለቃቀሳለች እንዴ? ገና የእውነት ታለቅሻለሽ። ምን አይነት ቆሻሾች ናቸው? 30 ጋጠ ወጥ ጋለሞታ ሴቶች ጋር እዛ እልል ምናምን ነገር እያስባልሽ ደግሞ እዚህ መተሽ ስታንፎቃፉቂ አታፍሪም? ሲያስጠሉ።
ክብር ይኑርሽ መጀመሪያ ለትዳርሽ ለራስሽ ክብር ቢኖርሽ ባልሰራሽው ነበረ። ወንድ ሱሪ የታጠቀውን ባልሽን ደግሞ ይልሽ ሱሪውን አውጭና አቃጥሉ። ምናልባት የወንድነት ስሜት ቢሰማው ማለት ነው። ተራ የሆነ አንዳንድ ይሁን ልጋጋም ወንዶችን እንዴት እንደሚደብሩኝ። አቡ በእናታችሁ የሀበሻ ነው እንዳታሰድቧ። እንዴ እኛ እኮ አባቶቻችን በቃ ኩሩ የወንድ ምን ያህል መጠን ኩራቱ ምን ድረስ እንደሆነ እኮ እያየን ያደግን ነን። ምን ይላሉ እነዚህ ተራ ልቅምቅሞች? አቦ ተፋቱና በቃ እንዴ የወረዱ ምን አይነት የወረደ ጭንቅላት ነው ያላችሁ?